ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ YouTube channel ነው። በዛሬ ቪዲዮ ይዤላችሁ የመጣሁት አዲስ የፀጉር ማስክ ነው። ወይም ደግሞ አዲስ ሳይሆን እኔ ቻናል ላይ ከዚህ ቀደም ሁለት ጊዜ አሳይቻችኋለሁ። ከዚህ እንደዚህ አይነት ተመሳሳይ የፀጉር ማስክ። የዛሬው ማስክ ደግሞ ለየት የሚያደርገው ነገር ለደረቅ ፀጉር ብቻ ሳይሆን በእሳት ለተጎዳ ፀጉር ጥሩ መፍትሄ የሚሆን ማስክ ነው። ከዚህ ቀደም የዛሬ አመት ተኩል አካባቢ አንድ ቪዲዮ ሰርቼላችሁ ነበረ፣ የልጅነት ታሪኬን የሚያወሳ፣ በትክክል ልጅ ሆኜ የተከሰተብኝን ነገር፣ ይሄ ማስክ ምን እንዳደረገልኝ የሚያወራ እና ስለ ማስኩ እንዴት እንደምጠቀምበትም እንደዚሁ አውርቼ ነበረ። የሙዝ ማስክ ነው። እንዴት እንደተጠቀምኩትና እንደምጠቀመውና ልጅ ሆኜ የሙዝ ማስክ የኔን ፀጉር ከመጎዳት ወይም የኔን ፀጉር ከመመለጥ እንደታደገልኝ አውርቻችሁ ነበር። በእርግጠኝነት ታስታውሳላችሁ ብዙዎቻችሁ። ከላይ አድርግላችኋለሁ link ኡን፣ ላላያችሁት፣ ቪዲዮውን ላላያችሁት እንድታዩት ገብታችሁ ያ ሙሉ ለማየት ሞክሩ። የእውነተኛ ታሪክ ነው። የህፃን ሆኜ የተፈጠረብኝ ታሪክ ነው ያወራኋችሁ። ዛሬ ከሙዝ ጋር በተያያዘ ሌላ ማስክ ነው ይዤላችሁ የመጣሁት። ይህንን ማስክ አዘውትራችሁ መጠቀም የለባችሁም። በተለይ protein sensitive የሆነ ፀጉር ያላችሁ ልጆች አዘውትራችሁ መጠቀም የለባችሁም። ምክንያቱም ፀጉራችሁን more ያደርቀውና ፀጉራችሁ ይበልጥ እንዲሰባበር ያደርገዋል። ስለዚህ ፀጉራችሁ protein sensitive ከሆነ ይሄንን አሁን ማሳያችሁን ማስክ አዘውትራችሁ መጠቀም የለባችሁም። በ15 ቀን፣ በ3 ሳምንት፣ ለዚያ protein overload ስለሚያደርግ ፀጉራችሁ ላይ፣ በተለይ low porosity ሆናችሁ እንደገና protein sensitive ከሆነ በጣም በፍጥነት ነው ፀጉር breakage ወይም የፀጉር መሰባበር የሚፈጥረውና መጠንቀቅ ይኖርባችኋል። ለሁላችሁም ላይሆን ስለሚችል ማለት ነው። የማሳያችሁ ማስክ የምትወዱት ይመስለኛል። ግን ፀጉራችሁ የደረቀና በጣም ምንድነው በእሳት የተጎዳ ከሆነ ይሄ ማስክ በጣም ይረዳችኋል። የሞተን ፀጉር ወደ ቦታ መመለስ የሚችል ማስክ ነው። በእሳት ለተጎዳና ለደረቀ ፀጉር በጣም ቆንጆ ማስክ ነው። አብረን እናያለን ዛሬ ማለት ነው እንዴት እንደምጠቀመው በዛው እያብራራሁላችሁ ነው ማሳያችሁ ቪዲዮውን፣ protein sensitive ምን ማለት እንደሆነ እና እንዴት ሊጎዳ እንደሚችል ፀጉራችንና መሰል ነገሮችን እዛ ላይ ስለማወራችሁ please ሙሉ ቪዲዮን እዩ። መሀል መሀል ላይ ማወራቸው ነገሮች ጠቃሚ ስለሆኑ፣ በተለይ protein sensitive ያላችሁ ሰዎች protein sensitive ምን እንደሆነ ማታውቁም ከሆነ እዛ ላይ በደንብ ስለማስረዳ፣ ማስኩን እያሳየኋችሁ ስለማስረዳ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ subscribe አድርጉና ከጎን ያለውን የቃጭል ምልክት ተጫኑ። ሁሌም ቪዲዮዎች ስጭን ቶሎ እንዲደርሳችሁ ማለት ነው። ወደ ቪዲዮ እንሂድ።
እንግዲህ ወደ ዝግጅቱ ስንገባ የሚያስፈልጉን ነገሮች እነዚህ ናቸው። ሙዝ፣ የወይራ ዘይት፣ ሁለት እንቁላል እና ማር። ማሩን ግዴታ አይደለም፣ agave syrup መጠቀም ትችላላችሁ ከፈለጋችሁ። ማሩን ከፈራችሁት፣ ማር ያሸብታል የምትሉ ሰዎች ተረት ተረት ነው። ማሩን ለፀጉራችን ለአንዳንድ ነገሮቻችን ተጠቅመን እንዳንጨርሰው የፈጠሩት ተረት ነው። የድሮ ሰዎች ብልጥ አይደሉ እንጂ ሽበት አይፈጥርም ማር። ሽበት የሚፈጥረው ቀለም እና ሌላ ኬሚካል ነው። ሌላ ጊዜ አወራችኋለሁ። ሙዝ በከፍተኛ ሁኔታ ፖታሺየም አለው በውስጡ፣ ካርቦሃይድሬት እና ቫይታሚኖች፣ antioxidant እና mineral oil ኦችን በውስጡ ይዟል። ፎርፎርን ይከላከላል። ፀጉራችን በጣም ለስላሳ እንዲሆን ያደርግልናል እና ታዛዥ እንዲሆን ያደርግልናል። የፀጉራችን የመለጠጥ አቅም እንዲጨምር ያደርግልናል። እንዲሁም የፀጉር መሰንጠቅን ይከላከላል። የፀጉር መሰባበር፣ መርገፍ ይከላከላል። ከእሳት፣ ከሙቀት ጉዳት የፀጉራችንን ይከላከልናል። እንዲያገግም ይረዳዋል። ፀጉራችንን ከመርገፍ እንደዚሁ ይከላከልልናል። ለደረቅ ፀጉር በጣም ጥሩ መፍትሄ ነው ማለት ነው እና ፀጉራችንን ቀለሙን የራሱን color ኡን ጠብቆ እንዲቆይ ያደርግልናል። ያለ እድሜ የሚከሰት እርጅናን ይከላከላል ማለት ነው። ሁለት ሙዝ ተጠቅሜያለሁ። ሌላው እንቁላል ነው። እንቁላል ነጩንም ቀዩንም ቢጫውንም ክፍል ሁለቱንም መጠቀም ትችላላችሁ። ለይታችሁ መጠቀም ትችላላችሁ ከፈለጋችሁ። ነገር ግን ከፍተኛ የሆነ ፕሮቲን አለው። ሁለቱም ላይ ወደ 6-7 ግራም የሚሆን ፕሮቲን አለው አንድ እንቁላል ላይ። ከፍተኛ የሆነ እንዲሁ ካርቦሃይድሬት እና ቫይታሚን ኤ አለው። ለፀጉራችን እድገት ከፍተኛ አስተዋጽኦ አላቸው እነዚህ ንጥረ ነገሮች። የፀጉራችንን እሳት ጉዳት እንዲቋቋም ከፍተኛ አስተዋጽኦ ያደርጋል። በተለይ ውስጡ ያለው ፕሮቲን ማለት ነው። ፀጉራችንን በከፍተኛ ሁኔታ ማለስለስ እና ታዛዥ እንዲሆን ያደርግልናል። የፀጉር መሰንጠቅን ይከላከላል። እንዲሁም መርገፍን ማለት ነው። ፀጉር በድርቀት ምክንያት የሚፈጠሩ ፀጉር መሰንጠቆችን እና ክፍተቶችን ፀጉራችን strand ላይ ወይም hair strand ላይ ፀጉራችን ዘለላ ላይ ያሉትን ክፍተቶች ፕሮቲኑ በመሙላት ማለት ነው ከመሰባበር ይከላከልልናል። እሳት ጉዳትም እንደዚሁ እንዲያገግም ይረዳናል ማለት ነው። ሌላው የፀጉራችንን የራስ ቅላችንን scalp ኣችን ላይ ያለውን ወይም ራስ ቅላችን ላይ ያለውን sebum የሚባል ፀጉራችን የሚያመነጨው ራስ ቅላችን የሚያመነጨው ቅባት አለ። እሱን balance እንዲሆን ያደርግልናል። ለፀጉር እንደዚሁ ለማለስለስ እና ድርቀትን ለመከላከል ፀጉር ድርቀት ለመከላከል ከፍተኛ አስተዋጽኦ ያለው እንዲሁም ፀጉራችን ችፍርግ እንዳይል ወይም frizzy እንዳይሆን ይከላከልልናል ማለት ነው። እንቁላል ሁለቱን ነገሮች ጨምራለሁ። ሌላው ሎሚ ነው። ሎሚ ቫይታሚን C ያለው ፀጉራችን ላይ የማሳከክ ነገር እንዳይፈጠር ይረዳናል። እንደዚሁም ለእንቁላሉ ሽታ ይረዳናል ማለት ነው። የሀገር ቤቱን ሎሚ ከሆነ አነስ መጠኑን አነስ አድርጉት፣ ከፍተኛ citrus ስላለው ማለት ነው ከዚህኛው ሎሚ የበለጠ። ሌላው የወይራ ዘይት ነው። የተመቻችሁን ዘይት መጠቀም ትችላላችሁ። ግዴታ የወይራ ዘይት መሆን የለበትም። ኮኮናት መሆን ይችላል። ሌላም ዘይት ከፍተኛ ቫይታሚን E ያለው የተጎዳ ፀጉርን ይከላከላል፣ ይጠግናል። ፎሮፎር ይከላከላል። የፀጉር መሰንጠቅ እንደዚህ ይከላከላል። የፀጉር መርገፍን ይከላከላል። የማሳከክ ችግር ካለብን እንደሱ ይቀንስልናል። ፀጉራችን ብዙና ጠንካራ እንዲሆን ይረዳናል ማለት ነው የወይራ ዘይት። እነዚህን በሙሉ አድርጌ mix አድርገዋለሁኝ በ mixer። ሌላው ማር ነው የተጠቀምኩትኝ። አንድ ማንኪያ ወይም ሁለት ማንኪያ ማር እንደ ፍላጎታችሁ መጠቀም ትችላላችሁ። ማር ፀጉራችን እርጥበትን እንዲስብ እንዲመጥ በማድረግ ፀጉራችን ታዛዥ እንዲሆን soft እንዲሆን ያደርጋል። Moisture ወይም እርጥበት እንዲይዝ ያደርጋል። Moisture ፀጉራችን በመድረቅ እንዳይሰባበር በጣም ወሳኝ ነገር ነው። እርጥበት እንዲኖረው ያደርጋል። ፀጉራችን ጠንካራና ጤናማ እንዲሆን ይረዳናል። ፀጉርን በማለስለስ የፀጉር መሰባበርን ይከላከላል። የፀጉር ድርቀትንም እንደዚሁ ይከላከላል ማለት ነው። ስለዚህ ነው ማር የምጠቀመው። ማር ያሸብታል፣ ተረት ተረት ነው። እኔ የሸበትኩት ከማር ከመጠቀሜ በፊት ነው የተወሰነ ሽበት ያለብኝ። ይሄ ደግሞ ዘራችን ውስጥ ያለ ነገር ስለሆነ እኔ እንትን አላልኩም። ስለዚህ እናንተን ባትጨነቁ ጥሩ ነው። ከፈራችሁ ግን እንዳልኳችሁ አጋቪያ የሚባለውን እንትን መጠቀም ትችላላችሁ። ይህንን የጨመኩትኝን mix ያደረግኩትኝን ውህድ ፀጉሬ ላይ apply ማድረግ እችላለሁ። አሁን ከፈለጋችሁ እናንተ ስታበጥሩ እንዳያስቸግራችሁ ማጥለል ትችላላችሁ። በወንፊት ማጥለል ስታበጥሩት ቀላል በቀላሉ እንዲለቅላችሁ ማለት ነው። ግን ይሄ በጣም ስስት ያለ ስለሆነ juicy ስለሆነ ስታበጥሩት በቀላሉ ይወጣል ሲታጠብ፣ ወይም ፀጉራችሁ ላይም አይደርቅም። አንድ ሰዓት ድረስ ማቆየት ትችላላችሁ ማለት ነው። በዚህ መልኩ ከምታዩ ፀጉሬን ይኸውላችሁ ከረገፈ በኋላ ይህንን ይመስላል። አሁን ከወለድኩ በኋላ የተከሰተብኝ የፀጉር መርገፍ እና የግንባሬ መሸሽ ማለት ነው። ይሄ normal ነው፣ ከወሊድ በኋላ የሚከሰት ነው። So ፀጉሬን አሁን treat ያደረኩት ነው። ከፊት ያለው ነው ያያችሁት የተሰባበረው እየወጣ ነው እንደ አዲስ እንድታዩት ስለፈለግኩኝ ነው። አሁን እነዚህ እያደጉ ነው። እነዚህን treat እያደረግኩኝ ነው ያለሁትኝ ወደ ነበረበት እየተመለሰ ነው። ብዙ ጊዜ ፀጉራችን ከረገፈ በኋላ ከተነቃቀለ በኋላ መልሶ ሲያድግ ፀጉራችን ተሰባበረ ብለን እንጨነቃለን እና ሌላ መደናበር ውስጥ እንገባለን። ያ አግባብ አይደለም። አሁን ፀጉር እያደገ ነው እንጂ ፀጉር ተሰባብሮ አይደለም። የተነቀለው ፀጉር ተመልሶ እያደገ ነው አሁን ያለው ማለት ነው። እናንተ እንደዚህ አይነት ችግር ካለባችሁ በዚህ መልኩ እንድትረዱት በዚህ አጋጣሚ እነግራችኋለሁ። So ፀጉሬ ላይ apply አደርገዋለሁኝ ከራስ ቅሌ ጀምሬ ማለት ነው። በደንብ ራስ ቅሌን ማሳጅ ያደረግኩኝ ሙሉ ፀጉሬን አርሰዋለሁኝ። እንደምታዩት ቪዲዮ ላይ እያያችሁ ቪዲዮውን በዛው ስለ protein sensitive ፀጉር እናውራ። Protein sensitive hair ማለት ፀጉራችን ከፍተኛ ፕሮቲን ከውስጡ ማለት ነው ከምንመገባቸው ምግቦች ከፍተኛ ፕሮቲን ሊኖረው ይችላል። በቂ ፕሮቲን እኛ ከላይ ፕሮቲን ስናደርግበት ይበዛበታል፣ ወይም ደግሞ በራሱ ብቻ በቂ ኖሮት ፀጉራችንን over ሊያደርቀው ይችላል። እንዴት እንደሆነ ተመለስበታለሁ። ወይም ደግሞ እንደዚሁ product ስናደርግ አሁን focus ማድርገው product ስንጠቀም ወይም እንደዚህ ቤት ውስጥ homemade DIY recipes ሊሆኑ ይችላሉ። እንደዚህ ማስኮች አድርገን ራሱ ብዙ ጊዜ እንደዚህ ፕሮቲን ያላቸው ማስኮች እንደ ሩዝ ውሃ፣ እንቁላል፣ አቮካዶ መሰል ነገሮችን አድርገን ፀጉራችን ላይ ፀጉራችንን ከማፍታታት ከማለስለስ በተቃራኒው ያደርቅብናል እና ይሄ የሚሆንበት ምክንያት ፀጉራችን protein sensitive ስለሆነ ነው። እና protein sensitive ማለት ፀጉራችን ዘለላ አንዱ strand ማለት ነው ክፍተቶች አሉት፣ cuticles ይባላሉ። ከዚህ ቀደም በተደጋጋሚ አውርቻለሁ። እነዚህ cuticles በፕሮቲን ይዘጋሉ። ፕሮቲን ከልክ በላይ ይሆንና ይዘጋቸዋል። ያ በሚዘጋበት ሰዓት moisture እርጥበት፣ ውሃ ማለት ነው ዘልቆ መግባት አይችልም። ዘልቆ ካልገባ እዛ ውስጥ ልክ ቅባት ውሃ ዘይት ላይ ውሃ ብናደርግ ዘይቱ ያረፈበት ቦታ ላይ ተንሸራቶ ዘይቱ ውሃው ይፈሳል እንጂ ይሄዳል እንጂ ዘልቆ እዛ ቦታ ላይ አይገባም። ልክ እንደዛ ማለት ነው። እንዳይገባ እርጥበት ስለሚጋርደው፣ ስለሚከለክለው፣ ስለሚዘጋው፣ cuticle ኦቹን ወይም ክፍተቶቹን የፀጉራችንን ዘለላ ክፍተቶች ስለሚዘጋው ያኔ እርጥበት መግባት ስለማይችል ፀጉራችን ይደርቃል ማለት ነው። እና ፀጉራችን ከደረቀ ደግሞ ይሰባበራል። ፀጉራችን ልክ እንደ ፓስታ ነው። ፓስታ፣ እርጥብ ፓስታ ወይም የተቀቀለ ፓስታ አይበጠስም። ከልክ በላይ የተቀቀለ ፓስታ ብጥስጥስ ይላል። ደረቅ ፓስታ ስብር ይላል። ከልክ በላይ የተቀቀለ ፓስታ ልክ እንደ ከልክ በላይ moisture እንደሰጠነው ፀጉር ቁጠሩት። ከልክ በላይ moisture ሲበዛም ፀጉራችን እንደዚሁ ይበጣጠሳል። ፀጉራችን የሚሰባበረው ግን ከልክ በላይ ፕሮቲን ሲኖረው ወይም ደግሞ ፕሮቲን ከልክ በላይ በመኖሩ፣ ፕሮቲን build በማድረጉ፣ ፀጉራችን ዘለላ ላይ moisture እንዳይገባ በመጋረዱ ወይንም ደግሞ moisture በማጣት፣ moisturize ባለማድረጋችን፣ ፀጉራችንን እርጥበት እንዳያገኝ በማድረጋችን ምክንያት ፀጉራችን እርጥበት ስለሚያጣ ደረቅ ይሆንና ይሰባበራል ማለት ነው። መበጣጠስና ፀጉር መሰባበር የሚል ሌላ ቪዲዮ ሰራላችኋለሁ በደንብ የሚያወራ። ስለዚህ በዚህ መልኩ አሁን ሙዙንና የእንቁላል ማስክ አንድ ላይ ማድረግ ይሄ heat damage ለሆነ ፀጉር ጥሩ ነው። ሁለቱም ማድረግ moisture balance እንዲያደርግ፣ protein treatment ስናደርግ moisture በደንብ balance እንዲያደርግ ይረዳናል ማለት ነው። Steam የማደርግበት ሌላው ምክንያትም እንደዛው ነው። እንዲከፋፍተውና cuticle ኦቹ እንዲገባ፣ የኔ ፀጉር low porosity ነው። እሱን ይረዳኛል ማለት ነው። ማስኩ በደንብ ፀጉር ውስጥ እንዲዘልቅ ይረዳኛል። ይህንን ይመስላል የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ከወዳችሁ like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ።